በህወሓት ጁንታ ቡድን ላይ የመከላከያ ሰራዊት ያካሄደውን ህግን የማስከበር ዘመቻ የተሟላ የድጋፍ አገልግሎት በመስጠት ስኬታማ እንዲሆን መሰራቱን የመከላከያ ህብረት ሎጂስቲክስ ዋና መምሪያ አስታወቀ። የመምሪያው ኃላፊ ሜጀር ጀነራል አብዱራህማን እስማኤል ጉዳዩን አስመልክተው ጋዜጣዊ መግለጫ ሰጥተዋል። መከላከያ ሰራዊት የሰጠውን ግዳጅ በአግባቡ እንዲወጣ የቀለብና የመሳሪያ አገልግሎት ከማቅረብ ጀምሮ በርካታ ድጋፎች መደረጋቸውን ነው ሜጀር ጀነራል አብዱራህማን የተናገሩት።
ውሃ እና የውጊያ ቀለብ አይነት፣ በውጊያ ውስጥ የሚበላሹ ተጠጋኝ ንብረቶች ለስራ ማዘጋጀት፣ ቁስለኛን መግለል፣ ወደኛ የሚቀላቀሉ ኃይል ማስታጠቅ፣ በውጊያ እንዲሰለፍ ማድረግ። በአሁኑ ጊዜ እነዚህንና ሌሎች የውጊያ ድጋፍ አገልግሎት ማረጋገጥ ሰራዊታችን የተሟላ ድጋፍ እንዲያገኝ አድርገናል ስንል እነዚህ ከላይ ለመጥቀስ የሞከርኳቸው ነገሮችን በሙሉ በተሟላ መንገድ ድጋፉን አረጋግጠን ነው።
በተለያዩ ቦታዎች የነበሩ እዞችን ወደ ውጊያ ቀጠና በመውሰድ የተደረገው ከፍተኛ ስራ ውጤት ማምጣቱን የተናገሩት ሜጀር ጀነራል አብዱራህማን በውጊያ ግንባሮች የሎጂስቲክ ማዕከሎችን በማዘጋጀት ረገድ ድጋፍ መደረጉንም ነው ያብራሩት።
ሶስቱ ግንባሮች ምዕራብ ግንባር፣ ምስራቅ ግንባር፣ ዛላምበሳ ግንባር። በእነዚህ ግንባሮች ካለው ርቀት አኳያ ለምናደርገው ድጋፍ ቀዳሚ የሎጂስቲክስ ማዕከሎችን በመፍጠር የተሟላ ድጋፍ በቅብብሎሽ አድርገናል። በቅብብሎሽ ወደ ሰራዊታችን ደርስ ከዛ የሚመለሱም እንዲመለሱ በማድረግ ነው የተሟላ ድጋፍ ሰራዊታችን አግኝቶ ስራውን እንዲሰራ እየተደረገ።
ሪፖርተራችን ሰለሞን አበጋዝ እንደዘገበው መላ ኢትዮጵያውያን ለመከላከያ ሰራዊት ያደረጉት ድጋፍ ለሰራዊቱ ትልቅ ሞራልን ፈጥሯል ብለዋል ሜጀር ጀነራል አብዱራህማን እስማኤል።
የኢትዮጵያ ሕዝብ ከጫፍ እስከ ጫፍ ከኛ ጋር ነው ግዳጁን የተወጣ የተሟላ ድጋፍ ያረጋገጠው። ሲያደርጉ የነበሩ ድጋፎች manage ማድረግ እስከሚያቅተን ድረስ ማለት ነው። ከአቅማችንም በላይ በሆነ ጎርፍ ነው የነበረው። ይሄ ለሰራዊታችን ስንቅ ነው፣ ትጥቅ ነው፣ ለሎጂስቲክስ ደግሞ ትልቅ ድጋፍ ነው። እንደዚህ አይነት ስራ ነው በአሁኑ ሁኔታ እየተሰራ።